ጥሪያችንን አክብራችሁ ስለተገናኘን እጅግ በጣም አመሰግናለሁ። ይህች ትንሽ ትምህርት ቤት ባሳለፍነው ክረምት ከስድስተኛ እስከ ስምንተኛ ክፍል ላሉ ተማሪዎች የሂሳብ የቅድመ ስልጠና ዝግጅት በመስጠት ጉዞዋን ሀ ብላ ጀምራለች። ይህን ስልጠና ስሰጥ ዋነኛው እቅድ የነበረው ተማሪዎች ሂሳብ እንዲቀላቸው መርዳት፣ ሂሳብ ይከብዳል የሚል የተሸናፊነት አስተሳሰብ ቀርቶ ሂሳብ ቀላል ነው የሚል የድል ነሺነት አመለካከት እንዲሰርጽባቸው ማድረግ ነበር። ይህን ለማሳካትም ቀለል ያለ ከባቢ መፍጠር፣ ልዩ ልዩ ቴክኒኮችን በመጠቀም ተማሪዎች ተሳታፊዎች እንዲሆኑ የሚችሉበትን ሁኔታ ማመቻቸትና ሌሎችንም ዘዴዎች ተጠቅሜያለሁ። በእኔ ግምገማ የነበረን ጊዜ ከጠበቅኩት በላይ እጅግ ደስ የሚያሰኝ፣ እቅድ የተሳካበት፣ ዓላማዬም ግቡን የመታበት ጊዜ ነበር። ተማሪዎች አሁን ላይ ሌላው ቢቀር ሂሳብ ይከብደኛል አይሉም። በሚቀጥለው ዓመት መደበኛውን ትምህርት ቤት ሲቀላቀሉ በንቃት የሚሳተፉ፣ የሚማሩ ብቻ ሳይሆን የሚያስተምሩ፣ የሚረዱ ብቻ ሳይሆኑ ላልተረዱ የሚያስረዱ እንደሚሆኑ ባለሙሉ። ዛሬ ላይ በትንሹ የጀመርናትን ትምህርት ቤት ነገ ላይ ትልቅ የማድረግ ሀሳብ አለኝ። ይህችን ችግኝ ዛፍ ሆና የማየት ህልም አለኝ። ያ እንዲሳካም የእናንተ ሀሳብ፣ አስተያየት፣ ምስክርነት እንዲሁም ምርቃት ወሳኝ እንደሆነ አምናለሁ። እኔ በነበረኝ ጊዜ እጅግ ደስተኛ ነኝ። ወላጆች እናንተስ ምን ታስባላችሁ? እዚህ መማር ከመጀመራቸው በፊትና አሁን መካከል ልጆቻችሁ ላይ ልዩነት ታስባችኋል? ከሆነ ምን ለውጥ አያችሁ? የነበረንን ጊዜ እንዴት ትገልጹታላችሁ? ለሚቀጥለው ዘመን ምን አስተያየት አላችሁ? ዛሬ በዚህ የታደምንበት አንዱና ዋነኛው ምክንያት ከወላጆችና ከልጆቻቸው ስለተነሱት ጉዳዮች አስተያየት ለመቀበል ነውና ወደዚያው እናልፋለን። አመሰግናለሁ። እሺ፣ እንዴት ነው? እንዴት ነበር? እንዴት አገኘሽው? አጠቃላይ የነበረን ጊዜ እንዴት ገልጸዋል?
እኔ በጣም አሪፍ ነው። ከመጀመሪያ ማለት ትምህርት ቤት ከመግባቷ በፊት በቲክቶክ ሚስት ተፈታኝ ስለነበረች ራሷ ፈልጋ ራሱ ማለት ነው። ቲክቶክ በጣም ጠቅሟታል። እዛ ላይ የነበረው maths ማለት ነው ሚኒስትሪ የሚሰራው አይደል? እሱን ሰርተን ትሰራለች፣ ትከታተላለች። ከአባቷ ደግሞ ውጤቷ በዛ ምክንያት በጣም አሪፍ ውጤት ነው ያመጣችው። 80 ምናምን ወጥታ ሚኒስትሪ ያለች ከእሱ ነው የሚጀምረው እና እዚህ መማሯ ደግሞ ጠቅሟታል እና ትመጣለች ቤት እዚህ የተማረችው እንደውም አንድ ጊዜ አስቀይሞ እያለ በጣም ዝናብ ተደብድባ መጣች። በቃ እየተንቀጠቀጠች ሁሉ ነው የመጣችው በዝናብ ማለት ነው። እንዴ ሲሆን ቢያንስ አትቀሪም እንዴ ምናምን ስላት አልቀርም ትምህርት ቤት ውስጥ ያለን ማለት ነው። እና በጣም አሪፍ ነው በእውነት በጣም አሪፍ ነው። እንትን ለማለት ሳይሆን ለእኔ በጣም እና መጣም ደግሞ ቤት ውስጥ present አደረገች። የተማሪዎቹን እንደ አስተማሪ ታደርጋለች ላይ ማለት ነው። ቤት ያስቀምጠንና እሱ ያላትን ደግሞ እኛ ታስተምራለች። እና በቃ ቤት ውስጥ ፍሬዋን ታያለች። ትምህርቷ አሁን የሰባት እና የተማረች ከስድስት ሰባት ነው ያለፈችው እና ትምህርት ቤት እንትኗ ላይ አንዴ
በሚገባ።
እኔ በጣም ተጠቅማለች። በጣም።
ለ next year ምን እንጠብቅ? ምን ትመኛለሽ? ይሄኛው የጀመርነው ነገር እንዴት ይቀጥል ብለሽ ሀሳብ አስተያየት ይሰጥሽ?
ትምህርት አሰጣጥ ላይ ያው ልጆቹ ናቸው በእርግጥ ግን እኔ ሰርቶ ማየት እወዳለሁ። በቃ ሰርቶ ብዙ ተማሪዎች በተለይ የ maths እንትን ያለባቸው ልጆች፣ ችግር ያለባቸው ልጆች ሰብስበን እና ደግሞ ስናወራም ነበር ካናናት ጋር ትንሽ እንትን ያለበት ልጆች በግል እየተከታተል ማለት ነው። እንደ group ታስተምራቸዋለህ። ደግሞ ከእንደዛ ውስጥ ደግሞ የሆነ በጣም ጥሩ ሊሆን ይችላል። ከዛ ደግሞ እንደዚህ የሚጎዳ አለ። ዝቅ ያሉትን ልጆች በግል ነው እየደወልክ ቤታቸውም የቤት ስራቸውም እንደዚህ ምናምን የማትቸገር ከሆነ ማለት ነው። እንደዛ እየተከታተልክ ብዙ ልጆችን maths እውነት ይከብዳል ሊሆን እኔም አሁን በራሴ ባይኖረኝ maths ይከብዳል ቁጥር ሊሆን ጭራሽ ማለት ነው። ግን በዚህ ቀለል አድርገህ ስታስብ እኔ ዩቲዩብ ቲክቶክ ላይ ባየሁት ነው እስኪ እንትን ስትሰራ እንዲህ ነው እንዲህ ሁሉ እንላለን አንዳንድ ሰው ስታሳየን ማለት ነው። በጣም ከባድ ይመስለናል፣ ግን አሁን ስታስረዳ ቀላል አድርጋ ነው የምታስረዳው እና ብዙ ልጆችን በ maths እንደዚህ ትቀርብላቸዋለህ ብላ አስባለሁ። እና ትምህርት ቤት ደግሞ ትልቅ
Thank you፣ በጣም ነው የማመሰግነው። አንቺስ እንዴት ትገልጪዋለሽ?
ስሜ ፔኒ ጨመረ ይባላል። ትምህርቱ በጣም አሪፍ ነው። ስላስረዳኝ እየገባኝ ነው። ለቀጣይ ዓመት ትምህርቴን አሻሽዬ አሪፍ ደረጃ ደርሼ እንደማሳድግ
ባለሙሉ ልብ ማማር ማስተማሩ ነገር ምን ቢጨመር ምን ቢቀየስ የምትይው ነገር አለ? አስተያየት የምትሰጪው ነገር አለ?
አይ ሁሉም አሪፍ ነው። እኔ በቃ ያው በማውቀው ዙሪያ ሁሉም አሪፍ ነው። ስታስረዳ ሁሉንም እየጠየቅ ስለሆነ ስታስረዳም አሪፍ ነው፣ ይገባኛል። ለእኔ አሪፍ ነው።
Thank you, thank you. ራስሽን አስተዋውቂና በዚሁ።
ሀገራችን በማለው ያው ሐናን እንዳልኩኝ ሐናን ጋር ብዙ ጊዜ maths ላይ በጣም እንቸገር ነበር እና በዛ ምክንያት አሁን አባቷ ነበር ብዙ ጊዜ ቲክቶክ ላይ። ከዛ አባቷ ነበር አይቶ ምናምን ምናምን ሲልክልኝ እኔ ማየት ጀመርኩ። Maths እንደሚለበት እኔ ነበርኩ የምከታተል። ከዛ በኋላ እሷ ሳሳያት ሚኒስትሪ ስለነበረች በፈተና ራሱ ደስተኛ ነበር። ይገርመኝ ነበረ። ከዛ በኋላ እሷን ሳሳያት እያስረዳኋት እያስረዳኋት ስመጣ ስልክን ስለማልፈቅድላት ያው እኔ እያስረዳኋት ምናምን መጣ። ከዛ በኋላ ልክ እንደዛ ስል የትምህርት እድል አለ ምናምን ሲባል ስሰማ የመጀመሪያ ወዲያው ነው ያየሁት ቀን ነው ወደ ውሳኔ የገባሁት። ሀናን maths የምትወደው፣ ሽምደዳ የምትወደው፣ ንባብ ምናምን እንደዚህ አይነት ነገሮች ነው የምትወደው። ግን አሁን maths
አይደለ? አስቴር ምን ከዚህ ትምህርት ቤት ምን ትጠብቂያለሽ? ምን ቢሆን ትመኛለሽ? ምን ቢጨመርበት የምትይው ነገር አለ?
ያለው actually አሁን እንደ ጅማሬ በጣም በቂ ነው ብዬ ነው። ለምን አሁን ቦታ አይደለም ወይ ስፋት ምናምን ስለሆነ አይደለም፣ አይምሮ ሲሰፋ ቦታ መስፋት ምናምን መምጣት ያለበት። ለነሱ አሁን ለምሳሌ ልጆች ትንሽ ያቺ ደግሞ የምትሰጣትን ምክር ምናምን ያየሁት ነገር የተረዳሁት ምንድን ነው፣ maths ን ብቻ አይደለም ምክር ስትሰጣቸው ነበር። ሌላ ሌላ እንደዚህ መከር አድርጎ እንደዚህ ያደርግ እኮ ስታገሩ እኮ እንደዚህ ማድረግ አለባችሁ፣ ወላጅ ማክበር አለባችሁ። ያ ሁሉ ነገር ነገኛች የምትተማሩት ማለት ነው። ያንን እንደ አንድ maths ወስጄዋለሁ። Maths ብቻ አይደለም፣ እሱን ተረድቻለሁ። መኖር አለበት ብዬ የማስበው ቢጨመር ብዬ የምለው የራስ መጽሐፍ አሁን ለምሳሌ የትምህርት ቤቱ እንዳለ ሆኖ ግን አንተም በምታውቃቸው ነገር አለ። እነሱ ደግሞ note ኦቹን በመጽሐፍ ነገር ወይ ደግሞ worksheet ነገር ቢኖሩ more ለመያዝ ይጠቅማቸዋል ብዬ አስባለሁ።
በጣም በጣም የምናመሰግነው። እሺ አናንሻ ወደ አንቺ መጥቻለሁ። እስኪ ራስሽን አስተዋውቂ መጀመሪያ።
ስሜ ሀናን ጥሌ ይባላል። ድሮ maths በጣም ነበር የሚከብደኝ እና አንዳንድ ትምህርቶች የገቡኝን እወዳቸው ነበር። ያልገቡኝ ግን ጭራሽ መማር ራሱ ለቤት ስላሰጠኝ መስራት አልፈልግም ነበር። ግን አሁን ገብቶኛል። ማለት ስድስተኛ ክፍል የተማርነው በእንግሊዝኛ ተለውጦ ነው አንዳንዱ ሰባተኛ ክፍል የተማርነው እና በጣም ቀለለኝ። ማለት ይከብደኝ ነበረ፣ ግን አሁን እዚህ ከመጣሁኝ በኋላ ነው የቀለለኝ ሂሳብ። ከአራተኛ ክፍል ጀምሮ በጣም እጠላ ነበር ሂሳብ ማለት ነው።
የሚገርም።
እና አሁን
አድጎ ተሻሽሎ ማየት የምትፈልጊው ነገር አለ? ቢጨመር ቢቀነስ የምትይው ነገር አለ? የእውነት ከአንቺ ጋር የሆነ ነገር እኮ ተባብለን ነበር፣ አስታውሳለሁ። እሺ ምንድን ነው ንገሪያቸዋል።
አንድ ላይ የሂሳብ ነፃነት።
መጽሐፍ እንጻፍ ወደ ላይ ብላ አስተያየት ሀሳብ የሰጠችኝ በጣም በጣም ድንቅ ተማሪ ናት።
ከዚህ በፊት ተረት መጽሐፍ ጽፌ ነበር፣ ግን ግማሹ ነው እና ሌሎች ተረት ስላጣሁኝ ማለት ራሴ ፈጥሬ ነበር ምናምን ጽፈው ግማሹን እንኳን ላሳትም ብዬ አባቴ ጠይቄው ነበር እና አይ አሁን አይሆንም ብሎኝ ከዛ እሺ ብዬ ተቀብዬው የሄድኩት።
Okay። ሂሳቡን ግን የሂሳቡ ይቅደማ።
የሂሳቡ ይቀድማል።
እሺ አራኒ በጣም በጣም ነው የማመሰግነው። Thank you በጣም። Okay እሺ፣ የብሩክ እናት ራስሽን አስተዋውቂና ጀምሪ።
ያው ተስፋ ይባላል ነው የብሩክ ወላጅ እናት ነኝ።
Okay እሺ። እንዴት ነበር? እንዴት አገኘሽው? እስኪ አጠቃላይ ሁኔታ የነበረውን ነገር ግለጪ።
እኔ በእውነት ስናገር በጣም በጣም ደስተኛ ነኝ። በአጋጣሚ እኔ ከራሴ ጋር ያለው ከልጄ ጋር እድሉን አግኝቼ እኔም እየተማርኩ ነበር እና በጣም ከምነግርህ በላይ በጣም ደስተኛ ነኝ። ምክንያቱም ሂሳብ ትምህርት ሁላችንም ስናየው በጣም እንፈራዋለን። እንኳን ልጅ አይደለም እኛም እንፈራዋለን። ግን ስለ እውነት አሁን ላይ ልጄን በማስተምርበት ሰዓት እኔንም ወደ ኋላ ነው የጎተተኝ። ወደ ኋላ ጎትቶኛል። በጣም ደስተኛ ነኝ። ይህንን እድል በማግኘቴ ነው፣ እንደ እድል ነው የምቆጥረው።
አመት ምን እንጠብቅ? የሚቀጥለው ጊዜ አመት ብቻ ሳይሆን የሚቀጥለው ጊዜ ምን ተሻሽሎ ማየት የምትፈልጊው ነገር አለ? ምን ቢስተካከል የምትይው ነገር አለ? ምን የምትመኚው ነገር አለ?
እኔ ስለ እውነት ይህን እንደ ተቋም ከዚህ በላይ ማየት ነው የምፈልገው። በእውነት ነው የምነግርህ። ምክንያቱም ልጅን እንደዚህ የሆነ በደባስ ተቆጣጥሮ ትምህርቱን እንዲወደው አድርጎ መስራት ትልቅ ነገር ነው። ብዙ ልጆች ትምህርትን ከአስተማሪ አንጻር አይፈልጉትም እና የሚፈሩትም ያንን ይመስለኛል። ግን እንዲህ በፍቅር ሲሰጥ ትምህርት ደስ ይላል እና እኔ ይህንን ተቋም ከዚህ በላይ ሰፍቶ ባየው ደስ ይለኛል። በትልቅ ደረጃ ያንን ነው ምኞቴ ነው። ቀጽል።
በጣም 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 ነው የማመሰግነው። በስተመጨረሻ የምትይኝ ነገር አለ?
ምዝገባ ነው። ሌላ አሁን የምለው ልጄ ብቻ አይደለም የተማረው፣ እኔም ነው የተማርኩት። ያው እንግዲህ አንተም እኔም እሱን እናውቀዋለን። እኔም ነው የተማርኩት class ኡ ልጄ እኔም በደንብ ተምሬያለሁ። ያው እናመሰግነው ነው። ሌላ ምንም ነገር ከፍ በል እላለሁ ከዚህ በላይ።
Thank you። እስኪ ራስህን አስተዋውቅልና ጀምር።
ስሜ ብሩክ በርሄ ይባላል እና የስምንተኛ ክፍል ተማሪ ነኝ። እና እዚህ Maths English ትምህርት ቤት እዚህ ተማሪ ሆኜ አንተ አስተምረኸኛል።
እንዴት ነበር ብሩኬ? እንዴት አገኘው? አጠቃላይ አሰጣጡ የነበረው ሁኔታ እንዴት ትገልጸዋለህ?
አሪፍ ነው።
አሪፍ ነው አይደል?
Maths ቀላል እንደሆነ፣ ከድሮ ቀለል ተደርጎ እንደሚመጣ፣ maths ብዙ አቅጣጫዎች እንዳሉትና ያን ሁሉ አቅጣጫ ግን በአንድ side ብቻ አይደለም፣ በሌላም side ማየት ስለሚችል እሱን አሳውቀኛል።
ያ እንዴት የነበረ ለውጥ እንዴት ነው? በፊት እና አሁን ላይ maths ን የምትረዳበት መንገድ እንዴት ነው? በፊት ይከብደኛል ብለህ ታስብ ነበረ? አሁን እንዴት ነው?
አዎ፣ በፊት maths ይከብድ ነበር። ግን አሁን አንተ ካስረዳኸኝ በኋላ ብዙ ቀላል method ኦች ስላሉት አንድ side ብቻ አይደለም መከተል ያለብን፣ ብዙ side ኦች መከተል አለብን። ግን ዞረ ዞረ ግን ያኛው ራሱ መልስ ነው ያለው። ለዛ አንተ በብዙ መንገድ ስላሳየኸኝ maths ቀሎኛል።
Next ስ ምን ቢሻሻል ብትለው ነገር አለ?
ሁሉም አሪፍ።
ሁሉም አሪፍ ነው። Okay፣ በርኔና ስምሽን አስተዋውቂና ከዛ እንጀምር።
መሳይ።
Okay፣ እሺ መሳይ፣ እንዴት ነበር? እንዴት አገኘሽው? አጠቃላይ ትምህርት አሰጣጡ እንዴት ነበር የነበረ ጊዜ? ልጅሽ ላይ ሲያይሽው ለውጥ አለ ወይ? ምን ታዝበሻል? እሱን አሁን
እሺ፣ እንግዲህ ያየሁት ለውጥ የእውነት የእውነት ለመናገር ነው በጣም ጥሩ ነው። እሱ በጣም በቃ ስናወራው ቤት ውስጥ ያው ሌላ ቀን እንደማወራ በጣም ደስ ይላል ነው የሚለኝ። ጥሩ ለውጥ አይቻለሁ ይላል። እኛም ደግሞ ስናሰራው ባባ ቆይ ያስረዳን ነው ስልኩ ወይ ታላቅ ወንድሙ ወይ አባቱ ኧረ ቀላል ነው እኮ ብሎ ራሱ ነው የሚሰራው። ብዙውን ነገር ከአንተ ተምሮ የሄደው እና ያው በጣም ጥሩ ነው በእውነት እግዚአብሔር ይመስገን። እና ሌላው ደግሞ ያው አንተ የምታስተምርበት መንገድ ልጆቹን በፍቅር ነው የምትይዛቸው፣ ታከብራቸዋለህ። በቃ ያ ያ ደስተኛ አድርጓቸዋል እና በጣም ነው የወደደው። አንተንም በጣም ነው የሚወድክ። አዎ፣ ያ ደግሞ ምንድነው አንተ ቀድመህ የሰጠሃቸው ፍቅር በእኛ ጉድለት ስንቀርብ የሚገባንን ሆኗል ማለት በቃ ከኛ ችግር ስለቀረን አንተ ሌላ class መስጠት አይጠበቅብህም። ግን ይሄ ነገር በእውነት በጣም ነው የማመሰግነው። ያው ባለቤቴ ቢገኝ ይሄን ነገር ይናገር ነበር። በእኛ ችግር ስንቀር ያካካስክለት 3-4 ቀን በእውነት በእውነት በቃ ጌታ ኢየሱስ ክብረት ይስጥልኝ። በጣም ነው የማመሰግነው። ይሄን ነገር ሳላደንቅም ሳላመሰግንም ስለ ቅንነትህ ይሄን በጣም አመሰግናለሁ። ይሄን ነገር እና ያስተማርክበት መንገድ በጣም ጥሩ ነው እላለሁ።
Thank you, thank you፣ በጣም ነው የማመሰግነው። Next years ምን ቢሻሻል የምትመኘው ነገር አለ ወይ? ቢለወጥ ወይ የምትይው ወይ ቢቀር ቢጨመር፣ ብቻ አጠቃላይ አስተያየትሽ ለሚቀጥለው ዘመን። ስላለፈው አውርተን ጨረስን፣ ደግሞ ስለሚቀጥለው እስኪ እናወራ።
አዎ፣ እንግዲህ ቢቀጥል የምለው ነገር የሆነ አማካይ ቦታ አዎ፣ አሁን ይሄ ያው መገናኛ አካባቢ ቢሆን ቦሌ ሚካኤል እንዲሆን
እናንተማ ቤታችሁ በመጣ ደስ
ደስ ይለኛል። ግን እንደው እሱ ይቅርና መገናኛ አማካይ ነው። በጣም ብዙ ታክሲዎች ያሉበት ከብዙ ሩቅ ቦታ ቀጥታ መገናኛ የሚመጡ ታክሲዎች ብዙ ስለሆኑ ለሁላችንም አማካይ ነው። ወደ መገናኛ ብትከፍቱ በቃ ከዚህ በላይ ሰፍቶ አብቦ በእውነት በጣም ይጠቅማል። እንደዛ ነው። ከዚህ የበለጠ በቃ እንድትሰፉ እንድታብቡ በጣም ምኞቴ ነው። ጌታ ኢየሱስ ይባርካችሁ፣ ያብዛላችሁ፣ ይስፋላችሁ እላለሁ እና በአንድዬ በቃ መቀጠል ነው የሚፈልገው ከእናንተ ጋር። ለትንሿ ልጃችን በቃ ደግሞ እንደዚሁ ከስድስተኛ ክፍል በታች ሶስት አራት ላሉትም ብትጨምሩ ደግሞ ትንሿ ልጄ ትገባለች። ሁሉንም በቃ እንደ አማካይ አድርጋችሁ እናንተንም እግዚአብሔር ይባርካችሁና በነገር ሁሉ በቃ ሰፍታችሁ አብባችሁ የእኛ ልጆች ደግሞ በዛ ውስጥ ታንጸው አብበው ማየት ነው እኔ የምለው እንጂ ይሄ ጎደለ የምለው ነገር የለም። እኔ በዝቶብናል ነው ያው በዛ የሚለው ነገር የማስተማር መንገዱ መልካም ነው። ያው ቅድም እንዳልኩት መደጋገሙ ጊዜ እንዳላበዛኝ በቃ እውነት እኔ አላውቅም። በጣም እግዚአብሔር ይስጥልን። ባልቻልነው ነገር ቀርተህ ማካካሻ የሰጠን ነገር እውነት እግዚአብሔር ይስጥልን። ስለ ቅንነታችሁ አመሰግናለሁ።
እሺ፣ በጣም በጣም ነው የምናመሰግነው።
ስለ ሂሳብ ትምህርቱ ምንም ባይልም ደስ ይላል። ከዛ ከምንማረው ትምህርት ይህ በቀላል በቀላል ትምህርት እሱ ነው እና ደግሞ ዞሮ ዞሮ መልሱን ነው የምናገኘው። አንድ አይነት ነው።
እሺ፣ አሁን እንዴት ነው ለሂሳብ ያለህ አመለካከት እንዴት ነው? አሁን ይከብዳል ሂሳብ?
ቀላል ነው።
Nice። ደስ ደስ ቀላል። Next year በቃ ሚኒስትሪ ተፈታኝ ነህ ደግሞ next year አይደል? እንዴት ነው ሚኒስትሪ ይቀለኛል ብለህ ታስባለህ? ይከብደኛል ብለህ ታስባለህ? የሚኒስትሪ ጥያቄዎችን ስንሰራ ነበር እና ይከብዳሉ? ቀላል ናቸው። Next year ትደፍነዋለህ ማለት ነው በቃ አይደል? አዎ። ቀጥላችሁትን ይመስል ነበረ። ወላጆች እንግዲህ በበሱ በኩል ያለውን አስተያየት እንደተመለከታችሁ ሰጥተውናል። በጣም ደስ የሚል ጊዜ ነበረ ቆይታችን። በጣም ከዚህም በኋላ በጣም በጣም ደስ የሚል ጊዜ እንደምናሳልፍ ባለሙሉ ልብ ነኝ። ሌሎቻችሁም ብትመጡ በጋራ ልጆቻችንን የተሻለ ነገር የተሻለ ተስፋ እንሰጣችኋለን ብዬ አምናለሁ። So እንደዛ እንድታደርጉ ይሁን። ሁላችሁም ይሄንን የምትከታተሉ በተቻለኝ አቅም እኔም በአቅራቢያችሁ እየተገኘሁኝ በአቅራቢያችሁ የሚገኙ ቦታዎች ላይ ለማስተማር የምችለውን ነገር አደርጋለሁ። እንደተመለከታችሁ እንግዲህ አንዳንድ ወላጆች በተለይ በአቅራቢያችን ቢገኝ ይህንን የሚል አስተያየት የሰጡ አሉ እና በምችለው አቅም አንዳንድ አማካይ ቦታዎችን እየፈለጉኝ ትምህርቱን የሚሰጥበትን መንገድ አመቻቻለሁ። የእናንተም ደግሞ ጸሎትና ምርቃት አይለየኝ ነው የምላችሁ። So አመሰግናለሁ።